አፍሪካ አሁን ላይ ባላት እድገትና ፍጥነት ይበልጥ ፈጥና ከተጓዘች በቀጣይ 20 ዓመታት ውስጥ ምን ልትመስል እንደምትችል መገመት እጅጉን ከባድ ነው። ከኢኮኖሚያዊ እድገትና GDP እስከ አምራችና ወጣት ኃይል፣ ከከተሞች ግንባታና infrastructure እስከ ቴክኖሎጂያዊ ግኝቶችና አዳዲስ startup፣ ከተፈጥሮ ሀብቶች እስከ ንግድና አካባቢያዊ ትስስር ብለን የባህል ተጽዕኖንና ዓለም አቀፋዊነት ተሰሚነትን ጨምረን ካየን እድገቱ በጣም ሰፊ ነው። ታዲያ በዚህ ቪዲዮ አሁን እየሄዱበት ካሉበት ፍጥነት አንጻር በቀጣይ 20 ዓመታት ውስጥ በፍጥነት በማደግ ከአህጉራቸው አልፈው በዓለም የሚደምቁ አምስት ሀገራትን ታማኝ የመረጃ ምንጮችን መሰረት አድርገን እንመለከታለን። ስለ ሀገራችን ኢትዮጵያም የምንላችሁ ስላለን ቪዲዮውን like፣ ቤተሰብ ለመሆን subscribe እና share እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። አምስተኛ፣ መገኛዋ በምስራቅ አፍሪካ እምብርት አካባቢ ነው። በየጊዜው በኢኮኖሚና በቴክኖሎጂ እያደገችበት ያለበት ፍጥነት እጅግ አስደማሚ ነው። የውጭ ኢንቨስተሮች አፍሪካ ላይ invest ለማድረግ ሲመጡ ቀድሞ አእምሯቸው ላይ ከሚመጡ ቀዳሚ ሀገራት መካከል ናት። ይህቺ ድንቅ ሀገር ኬንያ ትባላለች። መረጃዎች እንደሚጠቁሙት በቀጣይ 20 ዓመታት ውስጥ በየዓመቱ በአማካኝ ከ5 እስከ 6% ኢኮኖሚያዊ እድገት እንደምታስመዘግብ ይጠበቃል። በተጨማሪም ለውጭው ገበያ የምታቀርባቸው የሻይ፣ የቡና፣ ሆርቲካልቸር እና የተለያዩ የሀገር ውስጥ ምርቶች በቀጣይ ኢኮኖሚውን በእጅግ እንደሚያሳድጉት ይገመታል። የህዝብ ብዛቷም ከ80 እስከ 85 ሚሊዮን እንደሚደርስ ሲገመት እጅግ የሚገርመው አማካኝ ዕድሜ ሲሰላ 21 ዓመት መሆኑ ነው። በሌላ በኩል ናይሮቢ፣ የወደብ ከተማዋ ሞምባሳ እና ኪሱሙ እያደጉ ባሉበት ፍጥነት ከቀጠሉ ከቀጣዮቹ mega ከተሞች ተርታ እንደሚሰለፉ ተገምቷል። ኬንያ በቴክኖሎጂው ዘርፍ እያደገችበት ባለበትን ፍጥነት በምንመለከትበት ሰዓት አዳዲስ እየተሰሩ ካሉት ነገሮች ጨምሮ የቴሌኮሙን ዘርፍ በአስገራሚ ሁኔታ ከኬንያ አልፎ በሌሎች የአፍሪካ ሀገራት ያስፋፋው ሳፋሪኮም አንዱ ተጠቃሽ ነው። ከምንም በላይ ያቋቋመችው ሲሊከን ሳቫና የሚባለው ትልቁ የቴክኖሎጂ hub ሀገሪቱን በሌላ መልኩ እንደሚቀይር ይጠበቃል። በተጨማሪም ተጎብኝቶ የማይጠገበው የተፈጥሮ ሀብቷ፣ ለንግድ የሚመቸው የመሬት አቀማመጧና ያላትን ባህሎች በሙዚቃዎቿ፣ በፊልሞቿና በስፖርት በተለይም በምትታወቅበት ረጅም ርቀት ሩጫ በቀጣይ በስፋት የምትሰራባቸውና ዓለም ላይ የምትደምቅባቸው ሀብቶቿ ናቸው። አራተኛ፣ መገኛዋ በደቡባዊ አፍሪካ አካባቢ ነው። አሜሪካን ከአውሮፓ ሀገራት ያጣመረው ኔቶ powers ን እያሰጋ ያለውን የብሪክስ ህብረትን በመመስረት ቀድማ የተሰለፈች ናት። ባላት የተፈጥሮ ማዕድን ከመታወቅ አልፋ እስካሁን ሪከርዱ ያልተሰበረውን የዓለማችን ትልቁ diamond የተገኘባት ሀገር ናት። ደቡብ አፍሪካ ትባላለች። አጠንክራ እየገነባች ያለችው ኢኮኖሚያዊ ሪፎርሟ በዚሁ ከቀጠለ ዓመታዊ እድገቱ ከ3 እስከ 4% እንደሚሆን ይገመታል። በዚህም በቀጣይ 20 ዓመታት ውስጥ ትልቅ እድገት እንደምታስመዘግብ ተገምቷል። ለዚህም ግምት የማዕድን ሀብቷ፣ ማኒፋክቸሪንጓና ቱሪዝሟ ከፍተኛ ገቢ ልታገኝባቸው የምትችላቸው ሀብቶቿ እንደሆኑ ተነግሯል። የህዝብ ብዛቷን ደግሞ ስንመለከት እንደ United Nation ትንበያ አሁን ካለችበት ወደ ከ72 እስከ 75 ሚሊዮን እንደምትጨምር ሲገመት አማካኝ የህዝቦቿ ዕድሜም ወደ 30 ዓመት አካባቢ ይደርሳል። የሀገሪቱ መለያ የሆኑት አስደናቂ ከተሞቿ ማለትም ጆሃንስበርግ፣ ፕሪቶሪያ፣ ደርባንና ኬፕታውን ደግሞ ያላለቁና ሊሰሩ የታቀዱትን ፕሮጀክቶች በማጠናቀቅ በዓለም ከሚገኙ mega ከተሞች ውስጥ እንደሚካተቱ ተተንብዮአል። በቴክኖሎጂ በኩል ስናያት እንደ ኬፕታውን እና ጆሃንስበርግ ያሉ ከተሞች የተለያዩ የ tech startup ኦች እምብርት በመሆን ከዓለም ጋር ሩጫ ይዘዋል። ታዲያ ደቡብ አፍሪካን አንስተን የተፈጥሮ ሀብቷን ሳናነሳ ማለፍ ዘበት ነው።
በዓለም ላይ በቀዳሚነት ከምታመርተው ፕላቲኒየም ጀምሮ የተለያዩ ዳይመንዶች፣ የድንጋይ ከሰልና ወርቅ እስካሁን ያልነጠፉ ኢኮኖሚዋን የደገፉ ሀብቶቿ ናቸው።
ሶስተኛ፣ ይህች ሀገር ከሰሜን አፍሪካ ሀገራት ቀዳሚ ሆና የምትነሳ ናት። ይህም ብቻ ሳይሆን አፍሪካን ከኤስያና ከአውሮፓ ጋር የሚያገናኘው የስዊዝ ካናል መገኛ ናት። ግብጽ ትባላለች። እኛ ኢትዮጵያውያን ከአባይ ጋር በተያያዘ ነገር በስፋት እናውቃታለን። ነገር ግን በሌላ በኩል ስናያት በኢኮኖሚ ከአፍሪካ ቀዳሚ ከሆኑት ሀገር መካከል ስትሆን በቀጣይ 20 ዓመታት ውስጥ ዓመታዊ ከ4 እስከ 5% እድገት በማስመዝገብ አቅሟን ታሳድጋለች ተብሎ ተገምቷል። ለዚህም የህዝብ ብዛቷ አሁን ካለችበት ወደ 145 ሚሊዮን እንደሚገባ መገመቱና አማካኝ የህዝቧ ዕድሜ 28 ዓመት መሆኑ በእጅጉ እንደሚጠቅማት ይታሰባል። በተጨማሪ እንደ አሌክሳንድሪያ ያሉ ከተሞቿ ላይ እየሰራቻቸው ያሉ መሰረተ ልማቶች ሲጠናቀቁ ለሀገሪቱ ሌላ የገቢ ምንጮች እንደሚሆኑ ይጠበቃል። ከሁሉም በላይ ግን ግብጽ የምትጠራበት መጠሪያዋ የተፈጥሮ ሀብቷና ከቱሪዝም የምታገኘው ገቢዋ ነው። በዚህም ሮይተርስ እንደዘገበው ከሆነ በቀጣይ 20 ዓመታት ውስጥ ህልሟ 42% የሆነውን የኃይል ምንጯን ከተፈጥሮ ታዳሽ ኃይሎች የማድረግ ነው። አሁን ላይ የምናየውም በዓለም ከታላላቅ ታዳሽ ኃይሎች የሚመደበው የቤንባን solar park ግብጽ አተኩራ ታዳሽ ኃይል ላይ እየሰራች ለመሆኑ ማሳያ ነው። በተጨማሪም በቱሪዝሙ ታዋቂ የሆነችበት የጥንታዊነቷ ማሳያ ፒራሚዶች ከፍተኛ የገቢ ምንጭ የምታገኝባቸው ሀብቶቿ ናቸው።
ሁለተኛ፣ ይህችን ሀገር ብዙዎቻችሁ አትጠብቋትም። ያለማቋረጥ ትኩረቷን ወደ ቱሪዝም አዙራ ከተሞቿ ላይ በፍጥነት አዳዲስ ግንባታዎች እያደረገች ትገኛለች። ለአፍሪካውያንም መምከር ሲፈልጉ መሰብሰቢያ በመሆን ታገለግላለች። ስሟ ኢትዮጵያ ይባላል። የኢኮኖሚዋ እድገት እጅግ ፈጣን መሆኑን World Bank ባደረገው ጥናት አረጋግጧል። ዓመታዊ እያደገችበት ያለበትን መጠንም 8.1% እንደሆነ ዘግቧል። አሁን ላይ ከላይ ባሉት ሀገራት በሙሉ የምትበለጥ ቢሆንም እያደገችበት ያለበትን ፍጥነት እና የወደፊቱን አስባ እያደረገች ያለቻቸው ኢንቨስትመንቶች ከሌሎች ሀገራት ቀድማ እንድትሰለፍ አድርጓታል። የህዝብ ብዛቷም አሁን ካለችበት ወደ 188 ሚሊዮን አካባቢ እንደሚደርስ የተገመተ ሲሆን አማካኝ የህዝቧ ዕድሜም ከ18 እስከ 29 መሆኑ ከፍተኛ የማደግ ተስፋ እንዳላት እንድትገመት አድርጓል። ከምንም በላይ በየከተሞቿ እየጀመረች ያለችው የኮሪደር ልማት ብሎም በከተሞቿ መካከል የንግድ ትስስር እንዲኖር እየተሰሩ ያሉ መንገዶች እናም ኢትዮጵያውያን እንደ አይናቸው ብሌን የሚያዩት የአባይ ግድብ በቀጣይ ኢትዮጵያን በትልቅ እድገት እንድትጠበቅ አድርጓል። በሌላ በኩል በቢሾፍቱ አካባቢ በዓመት 100 ሚሊዮን የሚያህሉ ሰዎችን የሚያጓጉዝ ኤርፖርት ለመገንባት እየሰራች መሆኑን ጨምሮ ለቱሪዝም በሚሆን መልኩ ከተሞቿን እያሰናዳች መሆኑ ከምንም በላይ ቀጣይ ላይ ዲጂታል ኢትዮጵያን ለማነቃቃት በመንግስት ደረጃ ትኩረት ሰጥታ መንቀሳቀሷ በቀጣይ 20 ዓመታት ውስጥ ትልቅ ግምት እንዲሰጣት አድርጓል።
አንደኛ፣ በምዕራብ አፍሪካ ስሟ የገነነ ነው። የህዝብ ብዛቷ ከሁሉም ቀድሞ እንድትነሳ ያደርጋታል። ከምንም በላይ የተለያዩ ከ250 የሚበልጡ ብሔረሰቦችን መያዟና ከ500 የሚበልጡ የተለያዩ ቋንቋዎች የሚነገሩባት መሆኗ የብዝሃነት ምሳሌ እንድትሆን አድርጓታል። ናይጄሪያ ትባላለች። በቀጣይ በከፍተኛ የእድገት መጠን ከአፍሪካ በቀዳሚነት ተቀምጣለች። ዓመታዊ የኢኮኖሚ እድገቷም አሁናዊ ያላትን እድገት በመመልከት ከ5 እስከ 6% ሊሆን እንደሚችል ሲገመት የህዝብ ብዛቷ ደግሞ አሁን ካለችበት ወደ 320 ሚሊዮን እንደሚያድግ ተገምቷል። የህዝቧ ብዛት ከፍ ማለቱ እንዳለ ሆኖ የህዝቧ አማካኝ ዕድሜ ሲሰላ ከ22 እስከ 23 መሆኑ ለሀገሪቱ ሌላ ዕድል ይሰጣታል። በቴክኖሎጂም ካየን ናይጄሪያ በተለያዩ ካምፓኒዎቿ የተለያዩ ቴክኖሎጂዎችን በመጠቀምና በመዘመን በቀዳሚነት ትገኛለች። በተጨማሪም ለኃይል ምንጭነት ታዳሽ ኃይሎችን ለመጠቀም በከፍተኛ ሁኔታ እየሰራች ሲሆን በ2030 ከታዳሽ ኃይል የምታመነጨውን ኃይል 30% ለማድረስ እየሰራች ነው። ናይጄሪያን አንስተን የነዳጅ ሀብቷን አለማንሳት አይቻልም። ይህ የነዳጅ ሀብቷ ከዓለም ከፍተኛ የነዳጅ አምራች ሀገራት ተርታ አስመድቧታል። ከሁሉ በላይ ከሁሉም የአፍሪካ ሀገራት ለይቶ በዓለም መድረክ የሚያሰልፋት የፊልም ኢንዱስትሪዋ መሪ ኖሊውድ እጅግ የሚያኮራትና ባህሏንና ሀገሯን የምታስተዋውቅበት ሀብቷ ነው። ክቡራትና ክቡራን ተከታታዮቻችን፣ ከተለያዩ መረጃ ምንጮች መረጃዎችን በመሰብሰብ የእኛን አምስት በቀጣይ 20 ዓመታት ውስጥ አስገራሚ እድገት የሚያስመዘግቡትን ሀገራት አስቀመጥን። እናንተም በ comment ላይ የራሳችሁን አምስት ሀገራት አስቀምጡልን። አብራችሁን ስለቆያችሁ እናመሰግናለን።